ውስጥ አዋቂ ኢትዮፒካ ሊንክ።
አንድ ስኬታማ ፊልም ለየት ባለ ሁኔታ ሊመረቅ ነው። ለየት ባለ ሁኔታ የሚመረቀው ፊልም የቱ ነው? ፊልሙ እስካሁን ሳይመረቅ ስኬታማ የሆነው እንዴት ነው?
በጣም ጥሩ። ጉዞ በላምባዲና ይሰኛል የዚህ ፊልም ርዕስ። የፊታችን ቅዳሜ በቫምዳስ አዲስ በተባለ ሲኒማ ቤት ላይ እይታ ሊበቃ ነው። ይህ ፊልም በመሳይ ጌታሁን ተደርሶ በራሱ በመሳይ ጌታሁን direct የተደረገ ድንቅ ፊልም ነው። የቤተሰብ ድራማ ዘውግ ያለው ፊልም ሲሆን ከእውነተኛ ታሪክ ላይ ተነስቶ የተሰራ ፊልም ነው። በውጭ ሀገራት ላምባዲና በሚል ስያሜ የታየና የተለያዩ ሽልማቶችን አጥረግርጎ ሊባል በሚችል መልኩ የወሰደ ሲሆን እዚህ ኢትዮጵያ ውስጥ ግን ፊልሙን ለማሳየት በአዲስ አበባ ባህልና ቱሪዝም ቢሮ ሲገመገም ላምባዲና የሚለው ርዕስ መጠቀም እንዳይችሉ ተነግሯቸዋል። ምክንያቱ ደግሞ ላምባዲና የሚል ፊልም ቀደም ሲል በመሰራቱ ምክንያት ስለሆነ ከፊት ለፊቱ ጉዞ የሚል ተጨምሮበት ላምባዲና የሚል ርዕስ አግኝቶ ነው የፊታችን ቅዳሜ በቫምዳስ ሲኒማ ቤት የሚመረቀው። በሎስ አንጀለስ እና በአዲስ አበባ ላይ ቀረጻው የተከናወነ ሲሆን የመሳይ ጌታሁን ፊልም ሀናን ታሪክና ስዩም ተፈራ በመሪ ተዋናይነት የተሳተፉበት ሲሆን የሚታወቁ አርቲስቶች እነሱ ስለሆኑ ነው። ሌሎች ደግሞ አዳዲስ አርቲስቶች ናቸው እዚህ ፊልም ላይ የተሳተፉት። ፊልሙ በርካታ ሽልማቶችን የወሰደ ሲሆን ከነዚሁ በጥቂቱ ጉዞ ላምባዲና ፊልም ማለታችን ነው። የአፍሪካ ፊልም አካዳሚ ሽልማት ዘርፍ ላይ በምርጥ የዲያስፖራ ፊልም ተብሎ ተሸልሟል። በብላክ ስታር ፊልም ፌስቲቫል ላይ በምርጥ ፊልም እንዲሁ ሽልማቱን ወስዷል። ቶሮንቶ ብላክ ፊልም ፌስቲቫል ላይ የተመልካች ምርጥ ፊልም በሚል ሽልማትን አግኝቷል። በኦሃዮ ኢንተርናሽናል ፊልም ፌስቲቫል ላይም እንደዚሁ ምርጥ ፊልም በሚል ሽልማቶችን ያገኘ ፊልም ነው። በሞንትሪያል ኢንተርናሽናል ፊልም ፌስቲቫል ላይም ይሄው ላምባዲና ፊልም በምርጥ ፊልም ፌስቲቫል አሸናፊ ሆኗል። በምርጥ ፊልም በሚል አሸናፊ ሆኗል። ሳን ፍራንሲስኮ ኢንተርናሽናል ፊልም ፌስቲቫል ላይም ተካፍሎ በምርጥ ፊልም ሽልማቶችን ይወስዷል። ይሄ ፊልም ቫንዳስ አዲስ ሲኒማ ቤት የሚመረቀው ይህ ፊልም በልዩ ሁኔታም ለመመረቅ ፕሮግራም ተይዞለታል። የመግቢያ ቲኬቱ 500 ብር እንደሚሸጥም ለማወቅ ችለናል። ይህ ሲኒማ ቤትም የመጀመሪያ ፊልሙን የሚያሳይ ሲሆን ሲኒማ ቤቱ እጅግ የተራቀቀና ዘመናዊ የተባሉ ቴክኖሎጂዎችን የተጠቀመ ሲሆን ካደጉት ሀገራት ጋር የሚመጣጠን ሲኒማ ቤትም ነው። በሲኒማ ቤቱ የተገጠሙለት መሳሪያዎች በሙሉ ከሆሊውድ ጋር የሚነጻጸሩ ናቸው። የ silver screen ያለው ነው። ይሄ ሲኒማ ቤት 9.1 sound surround sound system ም የተገጠመለት ነው። ለዚህ ፊልም ሲባልም ነው በዚህ ሲኒማ ቤት እየታየ የሚገኘው። ቫምዳስ አዲስ ሲኒማ ቤት ከ22 ወደ መገናኛ ሲሄዱ የሚገኘውን ማደያ ካለፉ ፓኖራማ ሆቴል አልፈው ማደያ ይገኛል። እዛ ማደያ ያው ማደያው የዚህ ሲኒማ ቤቱ አንዱ አካል ነው፣ ግን እዛ ጋር ነው የሚገኝ።
አጠገቡ ማደያው አጠገብ ነው የሚገኘው።
ትክክል። ማደያውም የዛን ቀን አገልግሎት አይሰጥም። ለእንግዶች ለሚመጡ የመኪና ማቆሚያ ይሆናል ተብሎ ነው ፕሮግራም የተያዘለት።
ሲኒማ ቤቱ በጥራት የከተማችን ቁጥር አንድ ደረጃ ሊይዝ ይችላልም ተብሎ ተገምቷል።
ባለሙያዎች አነጋግረን ነበረ። ይይዛልም። ከተማ ውስጥ ያሉት ሲኒማ ቤቶችን ተመልክተናል። ይህንን ሲኒማ ቤትም አይተነዋል። እስካሁን እዚህ ሲኒማ ቤት ጋር የሚስተካከል መሳሪያዎች የተገጠመለት ትክክለኛ የሲኒማውን ስታንዳርድ የያዘ ሲኒማ ቤት የለም ሲሉ የሙያዊ ማረጋገጫቸውን ሰጥተውናል።
በጣም ደስ ይላል። አዲስ አበባችን አንድ ተጨማሪ እና ዘመናዊ ሲኒማ ቤት አግኝታለች ማለት ነው። ጉዞ በላምባዲና ደግሞ በርቀት በጣም ብዙ ኢትዮጵያዊ ሲያየው የነበረ፣ ሲሰማው የነበረና ሲጓጓለት የነበረ ፊልም ነው።
እውነት ነው።
እኔ እድሉን አግኝቼ አይቼዋለሁ። ሎስ አንጀለስ የፓን አፍሪካን ፊልም ፌስቲቫል ላይ ባለፈው እኛ ስንሳተፍ፣ ከዛ በፊት ነው የተሳተፈው፣ ተሸላሚም ነበረ። ግን እኛ ስንሳተፍ ራሱ በጣም ከመወደዱ የተነሳ በክብር ደግሞ እንዲታይም ተደርጎ ነበረ። ይሄን ያህል ነው ፊልሙ በጣም የተወደደው ማለት ነው። በሄደበት ደግሞ በአሜሪካ በሚገኙ ግዛቶች sold out ነበረ፣ ቲኬቱ ተሽጦ ሰው ይመለስ ነበረ።
ተሽጧል።
በቅርቡም ዲሲ የነበሩ show ዎች ከገባው ያልገባው ሰው ይበዛ ነበረ።
በጣም ብዙ ሰው የወደደው ፊልም ነው። ስለዚህ የነገ ሳምንት በዚህ በዘመናዊና አዲስ ሲኒማ ቤት ውስጥ ይመረቃል ማለት ነው።
ትክክል።
በዚህ አጋጣሚ ፊልም ሰሪው መሳይ እዚህ አዲስ አበባ ነው ያለው። ስለዚህ እንኳን ደህና መጣህም እንኳን ደስ አለህም እንለዋለን።
አዎ።
በሁለት ቋንቋ ውጭ ሀገር ሲታይ የነበረው እንግሊዘኛ ቋንቋ አለው፣ የአማርኛ subtitle አለው። እዚህኛ ሀገር ደግሞ አማርኛ ቋንቋ ኖሮት የእንግሊዘኛ subtitle አለው ይሄ ፊልም።
በጣም ጥሩ።